ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁን መረጃዎችን ኤልያስ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። መጋቢት 6 ቀን 2017 ዓ.ም በሚሊኒየም አዳራሽ ሊካሄድ የታሰበውን ኑ አምልኳችንን እናድስ በሚል መሪ ቃል የሚደረገውን የአምልኮ ፕሮግራም በማስመልከት መግለጫ ተሰጠ። ብሔራዊ ጥቅሞቻችንን ማስጠበቅ የሁሉም ዜጎች ኃላፊነት በመሆኑ በተለይ ምሁራን የበኩላቸውን እንዲወጡ ጥሪ ቀረበ። ከውጭ በሶሪያ የሚኖሩ ክርስቲያኖች የወደፊት ሕይወታቸው ያሳስባቸዋል ተባለ። ትራምፕና ፑቲን የዩክሬንና ሩሲያን ጦርነት ለማስቆም ድርድር እንዲጀመር ተስማሙ። እንድትከታተሉ እየጋበዝኩኝ ዝርዝር መረጃዎቹን ነግራችኋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ልማት ኮሚሽን ከአሜሪካ ወዳጆች አገልግሎት ኮሚቴ AFSC ጋር በመተባበር በዋናው መስሪያ ቤት ውይይት አደረገ። በስብሰባው ላይ የኮሚሽኑን አጠቃላይ የስራ እንቅስቃሴና ተሳትፎ የተመለከተ ገለጻ በስራ ኃላፊዎች ተደርጓል። በውይይቱ በተለይም በሰላም ግንባታ ዙሪያ በትብብር ለመስራት የትብብር እቅዶችን ማስፋፋት ያለውን ጠቀሜታ አጽንኦት ሰጥቶ ተነጋግረዋል። መረጃው የኮሚኒኬሽኑ ማህበራዊ ትስስር ገጽ ነው። መጋቢት 6 ቀን 2017 ዓ.ም በሚሊኒየም አዳራሽ ሊካሄድ የታሰበው ኑ አምልኳችንን እናድስ በሚል መሪ ቃል የሚደረገውን የአምልኮ ፕሮግራም በማስመልከት መግለጫ ተሰጥቷል። ፕሮግራሙ የሚደረገው የክርስቶስ ተልእኮ ቤተክርስቲያን ከ Christ Ministry ጋር በመተባበር ሲሆን ሁሉም ወንጌላውያን አማኝ በዕለቱ እንዲገኙም ጥሪ ቀርቧል። ሙሉ መግለጫውን ተከታትለን የምንመለስ ይሆናል።
መጋቢት 6 ቀን 2017 ዓ.ም ከቀኑ 7 ሰዓት በሚሊኒየም አዳራሽ ኑ ቃል ኪዳናችን እናድስ፣ ኑ የአምልኮ ቃል ኪዳናችን እናድስ በሚል መሪ ቃል ልዩ የአምልኮና የጸሎት መርሃ ግብር አዘጋጅታለች። ይህን አምልኮ እጅግ የምንወዳቸውና የቤተ ክርስቲያን በረከት የሆኑት ዘማሪት ቃል ኪዳን ሊሊ ጥላሁን፣ ዘማሪት አዜብ ኃይሉና ዘማሪት ቤተልሔም ወልዴ እግዚአብሔር በሰጣቸው ልዩ የዝማሬ ጸጋ ይመሩታል። በዕለቱ ቃል ኪዳን ሊሊ ጥላሁን እጅግ አስተማሪና መካሪ የሆነውን የቃል ኪዳን ፍቅር የተሰኘ መጽሐፏን ታበረክትልናለች። እንደሚታወቀው ዘማሪት ቃል ኪዳን ሊሊ ጥላሁን በኢትዮጵያና በኤርትራ ወንጌላውያን አማኞች ዘንድ እንዲሁም እምነቱን በማይከተሉ ዘንድ የምትወደድና ከፍተኛ አክብሮት የሚሰጣት ዘማሪ ናት። በተለይም ሊሊ በእምነትና በመንፈሳዊ ሕይወቷ የምትታወቅ ሲሆን ይህም በዝማሬዎቿ ውስጥ በግልጽ እንዲታይ በማድረግ እና ሌሎች በርካታ ዘማሪዎች የእርሷን ፈለግ በመከተል ከጌታ ከኢየሱስ ክርስቶስ የተካፈሉትን ሕይወት በዝማሬ ማካፈል እንዲችሉ ለብዙዎች አርአያ በመሆን በርካታ ዘማሪዎችን ማፍራት የቻለች ዘማሪት ናት። እህታችን ቃል ኪዳን ከስድስት ያላነሱ አልበሞችንና በአልበም ያልወጡ እጅግ ብዙ መዝሙሮችን ለቤተ ክርስቲያን ያበረከተች ሲሆን ከቅርቡ ስንነሳ እዩልኝ፣ አዲስ ነው ምሕረቱ እና ቤዛዬ የመሳሰሉትን መጥቀስ ይቻላል። በመሆኑም ቅዱሳን ሁላችን በዝማሬ ቃል ኪዳናችን ወደምናድስበት ልዩ የአምልኮ መርሃ ግብር እንድትገኙ ቤተ ክርስቲያን እየጋበዘች በተለይም ያለፉትን በርካታ ዓመታት ላገለገለችን ዘማሪት ቃል ኪዳን ጥላሁን ወይም ሊሊ ፍቅራችንን የምንገልጽበት እድልም ጭምር በመሆኑ አብረናት በአምልኮ ለመሆን ቅዱሳን በስፍራው እንድትገኙ ጥሪ እናስተላልፋለን።
በመጋቢት 6 ኑ የአምልኮ ኪዳናችንን እናድስ በሚል መሪ ቃል የተዘጋጀው ፕሮግራም ከመድረሱ በፊት የያዝናቸው መርሃ ግብሮች በሙሉ ቅዱሳንንም በሁለንተናቸው ዝግጁ ለማድረግና በትክክል የአምልኮ ኪዳንን ለማደስ ብቁ ማድረግን ታሳቢነት ያደረጉ ሲሆን ከየካቲት 7 ጀምሮ በተለያዩ የ social media አማራጮችና መንገዶችን በመጠቀም ለትውልዱ በዋናነት አምልኮና ኪዳንን ማደስ የሚሉትን ሀሳቦች የማስጨበጥ እንዲሁም እውቀትን የማስያዝ ተግባሮቶች ይኖሩናል። በመቀጠልም ከየካቲት 24 እስከ የካቲት 30 ባሉን ተከታታይ 7 ቀናት በጌታ ፊት ባለንበት ስፍራ ሆነን የጾምና የጸሎት ጊዜያት በሀገር አቀፍ ደረጃ እንዲኖረን ቤተ ክርስቲያን በአደራ ታሳስባለች። በእነዚህ የጾምና የጸሎት ጊዜያት ውስጥ ጎን ለጎን በአገልጋዮች ተዘጋጅቶ የሚቀርብ አምልኮን እና ጸሎትን በሰፊው የሚዳስሱ የመጽሐፍ ቅዱስ ጥናቶችና የ devotion ጊዜያት ይኖሩናል።
ጌታ ቢፈቅድ በዛው ሳምንት ተያይዞ በወንጌል አገልግሎት ከተሰማሩ የአገልግሎት ቡድኖች ጋር በመሆን የወንጌል ስርጭት መርሃ ግብር የሚኖረን ይሆናል። መጠቅለያው መርሃ ግብራችን የሚሆነው ቅዳሜ መጋቢት 6 ከቀኑ 6 ሰዓት ጀምሮ በሚሊኒየም አዳራሽ ሲሆን በዕለቱ የዘማሪት የቃል ኪዳን ወይንም ሊሊ ጥላሁን የቃል ኪዳን ፍቅር በሚል ርዕስ የተጻፈው መጽሐፍ በድምቀት ይመረቃል። ዘማሪት ቤትልሔም ወልዴ እና ዘማሪት አዜብ ኃይሉ ከዘማሪት ቃል ኪዳን ወይም ሊሊ ጋር በመሆን የዝማሬ አምልኮውን የሚመሩት ይሆናል። እንዲሁም በዕለቱ የተለያዩ የቤተ ክርስቲያን አባቶች ጋር በመሆን ሀገራዊ የምልጃ ጸሎትና ባርኮትን እንቀበላለን። ቅዱሳን ሁሉ የዚህ ባርኮት ተካፋይ ሁኑ እያልን ቀኑ ሲቃረብ ደግሞ ተጨማሪ መግለጫዎችን የምንሰጥ ይሆናል። አመሰግናለሁ።
ይህ አገልግሎት ደግሞ ዛሬ ለረዥም ጊዜ በምድራችን ላይ ለብዙዎች በረከት የሆነች እህታችን ቃል ኪዳን መጽሐፍ አሳትማ እንደዚሁም ደግሞ ለአገልግሎቷ ወንድሞች፣ እናቶች፣ አባቶች፣ እህቶች እውቅና ብንሰጥ፣ ፍቅር ብንሰጥ፣ አብረን ብናገለግል በሚል ይህንን ካዘጋጀው ከክርስቶስ ተልእኮ ቤተ ክርስቲያን ከዶክተር ጋር Art Ministry ኢትዮጵያ ከእህታችንም ኤልቬዜት Event ጋር በመተባበር Art Ministry ኢትዮጵያ አብረን ይህን አገልግሎት በአብሮ ሰራተኛነት ለመቆም ነው። ትልቁ ነገር በጣም ካስደሰተን ነገር አንዱ ብዙ ኢትዮጵያውያን አገልጋዮች የዘመናት ታሪካቸውን ይዘው የሄዱ ብዙ ወንድሞች፣ እናቶች፣ አባቶች፣ እህቶች አሉና አሁን ደግሞ እንደዚህ ታሪካቸውን ያስቀመጡ በዘመናቸው እያሉ ልናወድስ የሚገባን ልንማርባቸው የሚገባን ታሪካቸውን ደግሞ በመጽሐፍ ያስቀመጡ ወገኖች ጋር አብሮ መቆሙ ደግሞ እጅግ ታላቅ ነገር ነው እና ይሄ ለሌሎችም አስተማሪ ነው። ብዙዎች አባቶች አሁንም አላችሁ፣ ብዙዎች እናቶች አሁንም አላችሁ። ይህን ፈለግ ተከትላችሁ ታሪካችሁን በመጽሐፍ መልክ እንደ እህታችን ቃል ኪዳን ብታስቀምጡ ለብዙዎች ትምህርት የሚሆን ታሪካችሁ ራሱ እንደ ወንጌል የሚሰበክ ነውና ብዙዎችን የሚያንጽ ነውና ይሄንን ብታደርጉ ደስ ይለናል። እንግዲህ Art Ministry ኢትዮጵያ በእህታችን በዚህ አገልግሎት ላይ ግን ቅዱስ መጽሐፍ እንደሚል እግዚአብሔርን እስከ ዛሬ ስላገለገላችሁ አሁንም እያገለገላችሁ ስለሆነ ቅዱሳንንም እያገለገላችሁ ስለሆነ እግዚአብሔር አገልግሎታችሁን ይረሳ ዘንድ አመፀኛ አይደለም ይላል። እነዚህ ቀደም ሲል የተጠቀሱት እህታችን ቃል ኪዳን፣ እህታችን አዜብ፣ እህታችን ቤቲ በምድራችን ላይ እግዚአብሔር የሰጠን በረከቶች ከነሱ ጋር እህታችን መጽሐፍ ምክንያት በማድረግ ተገናኝተን ከክርስቶስ ተልእኮ ቤተ ክርስቲያን ጋራ እጅግ ታላቅ የሆነ ጊዜ እናሳልፋለን። ቀኑ ተነግሯል። በዛ ቀን ሁላችንም በዚህ በረከት ውስጥ ተካፋይ እንድንሆን በዚህ አገልግሎት ያልተጠቀመ ወጣት አዛውንት የለምና በእነዚህ እህቶቻችን አገልግሎት ያልተባረከ የለምና ምናልባትም ብዙዎች በእነሱ አገልግሎት የመዳንን እድል አግኝተዋልና እናንተ ሁላችሁ ተገኝተን ልዑል እግዚአብሔርን ከፍ እንድናደርግ እነዚህን ቀናቶች በሚሊኒየም አዳራሽ እንድንገኝ በ Art Ministry ኢትዮጵያና በአብሮ አዘጋጆቻችን ስም እድሉን ስለሰጣችሁ እናመሰግናለን። አብረን በመስራታችን ደስተኛ ነን። ኑ አብረን የእግዚአብሔርን ወንጌል እየሰበክን አብረን እናምልክ፣ አብረን ከፍ እንበል እንላለን።
ብሔራዊ ጥቅሞቻችንን ማስጠበቅ የሁሉም ዜጎች ኃላፊነት በመሆኑ በተለይ ምሁራን የበኩላቸውን እንዲወጡ ጥሪ ቀረበ። የሰላም ሚኒስቴር ከሀረማያ ዩኒቨርሲቲ ጋር በመተባበር ብሔራዊ ጥቅሞቻችንና ቀጠናዊ ትስስር ለሚዛናዊ የሕዝቦች ተጠቃሚነት በሚል ርዕስ በሀረማያ ዩኒቨርሲቲ የፓናል ውይይት አካሂዷል። የሀገራችንን ሰላምና ሉዓላዊነት በማስጠበቅ የተፈጥሮ ሀብቶቻችንን ተንከባክበን ወደ ሀብት መቀየር፣ የሀገር ኢኮኖሚን ማሳደግ፣ ከጎረቤት ሀገሮች ጋራ በጋራ የማደግና ሕዝቦች መካከል መተማመንን በማጎልበት የእህትማማችነትና ወንድማማችነትን በማጎልበት ብሔራዊ ጥቅሞቻችንን ለማስጠበቅ ምሁራን ማንንም ሳይጠብቁ የበኩላቸውን ድርሻ ሊወጡ እንደሚገባ የሀረማያ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት ፕሮፌሰር መንግስቱ ኡርጌ ተናግረዋል። ምሁራን ቀጠናዊ ትስስር እንዲሻሻል በማድረግ ሀገራችን ያላትን የተፈጥሮ ሀብት በማልማት ዜጎችን ተጠቃሚ ለማድረግ የሚያስችሉ አሰራሮች ማስተዋወቅና ቀጠናዊ ትብብሮች የሚዳብሩ ግንኙነቶችን በመፍጠር ሀገራዊ ጥቅሞች እንዲረጋገጡ እውቀታቸውን ሊጠቀሙ እንደሚገባ ፕሮፌሰር መንግስቱ አሳስበዋል።
ሀገራዊ ጥቅምን ለማስጠበቅ የጋራ አረዳድን መፍጠርና ሴቶችን በተመለከተ ተመሳሳይ ግንዛቤ እንዲኖራቸው ምሁራን አጀንዳዎችን በመቅረጽ፣ የውይይት መድረኮችን በማዘጋጀት እውቀታቸውን ለሀገርና ለወገን የሚበጁ ተግባራትን ለማከናወን እንዲያውሉት ምክትል ፕሬዝዳንቱ ጥሪ አድርገው የዩኒቨርሲቲውም አስፈላጊውን ድጋፍ እንደሚያደርግ አስታውቀዋል። በፓናል ውይይቱ ላይ የመወያያ ጽሑፍ ያቀረቡት የሀረማያ ዩኒቨርሲቲ የህብረተሰብ ሳይንስና ስነሰብ ኮሌጅ ዲን ዶክተር መሐመድ ሀሰን እንደተናገሩትም ብሔራዊ ጥቅሞቻችን ምንድን ናቸው? ቀጠናዊ ትስስር፣ በአፍሪካ ቀንድ ያለውን ጂኦ ፖለቲካ ጉዳዮችና ዲፕሎማሲን በማጥበቅ ከጎረቤት ሀገራት ጋር ያለውን ፖለቲካዊ፣ ኢኮኖሚያዊና ባህላዊ ሁኔታን በመጠቀም ብሔራዊ ጥቅሞችን ማስጠበቅ አለብን በሚሉ ርዕሰ ጉዳዮች ሰፊ ሀሳብ ቀርበው ውይይት ተደርጎባቸዋል። ዶክተር መሐመድ ባቀረቡት ጽሑፍ ልዩነት ቢኖር እንኳን በሀገር ጥቅምና ሉዓላዊነት ላይ ውስጣዊ አንድነትን በማጠናከር የውጭ ኃይሎችን ተጽዕኖ መቋቋምና የሀገርን ጥቅም ማስከበር እንደሚገባ አብራርተዋል። የሚወጡ ውጫዊ ጫናዎችን ለመከላከል አብሮ መከላከል እንዲቻል ከጎረቤት ሀገራት ጋር መተማመንን መፍጠር ስለሚገባ የከፍተኛ ትምህርት ተቋማትም በዚህ ረገድ በህዝብ ለህዝብ ግንኙነትና የዲፕሎማሲ ስራዎች ላይ ከፍተኛ አስተዋጽኦ ሊያበረክቱ እንደሚገባ ገልጸዋል። መረጃውን ከሰላም ሚኒስቴር ገጽ ያገኘነው ነው። ከአማራ ክልል ተማሪዎች 60% የሚጠጉት ከትምህርት ገበታ ውጭ መሆናቸውን የክልሉ ርዕሰ መስተዳደር አስታወቁ። በአማራ ክልል ከሚገኙ ተማሪዎች ውስጥ 59.8% የሚሆኑት በዘንድሮ የትምህርት ዘመን ከትምህርት ገበታ ውጪ መሆናቸውን የክልሉ ርዕሰ መስተዳደር አቶ አረጋ ከበደ ተናግረዋል። በክልሉ ከሚገኙ ትምህርት ቤቶች መካከል 32% የሚሆኑት ከመማር ማስተማር ተልዕኳቸው መስተጓጎላቸውን ርዕሰ መስተዳደሩ አስታውቀዋል። አቶ አረጋ ይህንን ያሉት ማክሰኞ የካቲት 4 2017 ዓ.ም በተጀመረው የአማራ ክልል ምክር ቤት መደበኛ ጉባኤ ላይ ባቀረቡት የግማሽ ዓመት የስራ አፈጻጸም ሪፖርት ላይ ነው። አቶ አረጋ በዚሁ ሪፖርታቸው ካነሷቸው ጉዳዮች መካከል በክልሉ ያለውን የትምህርት ሁኔታ የተመለከተ ይገኝበታል። በአማራ ክልል በአሁኑ ወቅት በተጨባጭ በመማር ማስተማር ሂደት እየተሳተፉ የሚገኙ ተማሪዎች ብዛት 2.78 ሚሊዮን እንደሆነ ርዕሰ አስተዳደሩ ለምክር ቤቱ ባቀረቡት ሪፖርት ላይ ጠቅሰዋል። ይህ አሃዝ በክልሉ በትምህርት ገበታቸው ላይ ሊገኙ ይገባቸው ከነበሩ ተማሪዎች ውስጥ 40.2% የሚሆኑት ተማሪዎች ብቻ የሚሸፍን እንደሆነም አቶ አረጋ አስረድተዋል። ቀሪ 59.8% የሚሆነው ተማሪ ከትምህርት ገበታ ውጪ መሆኑን ለተከበረው ምክር ቤት ማስረዳት ያስፈልጋል ሲሉ የክልሉ ርዕሰ መስተዳደር አጽንኦት ሰጥተዋል። እየተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን መረጃዎችን ነው። ወደ ውጭ መረጃ አልፋለሁ። በሶሪያ የሚኖሩ ክርስቲያኖች የወደፊት ሕይወታቸው እንደሚያሳስባቸው መናገራቸውን ወርዚ ኒውስ ዘግቧል። ዳንኤል አንተነ ዝርዝር መረጃውን ይነግረናል።
በ December 8 የበሽር አልአሳድ ከስልጣን መወገድን ተከትሎ ሀገሪቱ በአዲስ መንግስት መተዳደር ከጀመረች ወዲህ በሶሪያ የሚገኙ ክርስቲያኖች ለወደፊት ሕይወታቸው እንደሚያሳስባቸውም ተናግረዋል። በአሳድ ስር ያሉ ክርስቲያኖች ግድያና አፈና እንዲሁም በስራ ቦታ መድሎና ጾታዊ ጥቃት ይደርስባቸው እንደነበር ያስታወሰው ዘ ወርዚ ኒውስ ዘገባ አዲሱ መንግስት አሳድን ከስልጣን አስወግዶ አዲስ የሽግግር መንግስት ሲቋቋም በሶሪያ ዘንድ ሰፊ ደስታና ነጻነት ስሜትም ነበረ። ይሁን እንጂ የአንድ የክርስቲያን ትምህርት ቤት ርዕሰ መምህር የሆኑት ሜይ ቢታር እንደተናገሩት ጦርነት አብቅቶ ሊሆን ይችላል፣ አሁን ግን ወደማይታወቅ ሁኔታ እየገባን ነው ያሉም ሲሆን መምህራንንና ተማሪዎችን ለማረጋጋት እሞክራለሁ፣ ይህ የኔ ሚና ነው፣ በውስጤ ግን በጣም ፈርቻለሁ ሲሉም ለዘጋቢው ተናግረዋል። ስለ ዜግነትና የሃይማኖት ነጻነት ይናገራሉ፣ ህይወታችን እንደማይለወጥ ይነግሩናል፣ እኛ ግን ተግባራቸውን ለማየት እየጠበቅን ነው የሚሉት ደግሞ በኤሌፖ የሚገኙት የማሮኒ መሪ ሊቀ ጳጳስ ጆሴፍ ቶብጂ ናቸው። ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉት በሶሪያ የሚገኝ አንድ የክርስቲያን የካቶሊክ ግብረሰናይ ድርጅት የስራ ባልደረባ በበኩላቸው ሰዎች ከምሽቱ 5 ሰዓት በኋላ ጎዳና ላይ ከመሄድ ይቆጠባሉ። ክርስቲያኑ በእርግጥ ፍርሃቱን በጣም ይገልጻል። ክርስቲያኖች መስራት አይችሉም፣ ብዙዎች በቤት ውስጥ ተቀምጠዋል ሲሉም ተደምጠዋል። የአሳድ መንግስት ከስልጣን ከመወገዱ በፊት በጦርነት የምትታመሰውና 800 ሺህ ህዝብ እንዳላት የሚነገረው ሶሪያ በክርስቲያኖች ላይ ስደት ከሚደርስባቸው 50 ሀገራት ዝርዝር መካከል 18ኛ ደረጃ ላይም ተቀምጣለች።
ምስራቃዊ ኢየሩሳሌም ዋና ከተማዋ የሆነችው የፍልስጤም ሉዓላዊ መንግስት እንዲመሰረት ኤርዶጋን ጥሪ አቀረቡ። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ከኢንዶኔዥያ አቻቸው ፕራቦዎ ሱቢያንቶ ጋር በፍልስጤም ጉዳይ በሰጡት ጋዜጣዊ መግለጫ ቱርክ በጋዛ መልሶ ግንባታ ላይ ከኢንዶኔዥያ ጋር ተባብራ መስራትን ለመቀጠል ያላትን ፍላጎት መግለጽ እንፈልጋለን ብለዋል። ኤርዶጋን ምስራቃዊ ኢየሩሳሌም ዋና ከተማ የሆነችው የፍልስጤም ሉዓላዊ መንግስት ለመመስረትም ጥሪ ቀርቧል። ኤርዶጋን ጋዛና ፍልስጤማውያን ሰላም እስኪያገኙ ድረስ በቀጠናው ያሉ ሌሎች ሀገራት መረጋጋት እንደማይችሉ አስረግጠዋል። በእስራኤል ለ15 ወራት የዘለቀው ጥቃት የደረሰው አጠቃላይ ጉዳት ወደ 100 ቢሊዮን ዶላር ይጠጋል። በህጋዊ መርሆች መሰረት ይህ ጉዳት ከአድራጊው መሰብሰብ አለበት ሲሉ ኤርዶጋን እስራኤልን በመጥቀስ ወንጅለዋል። በሌላ በኩል የአረብ ሊግ ዋና ጸሐፊ አህመድ አቡልጌት ፍልስጤማውያንን ከጋዛ ሰርጥና ከዌስት ባንክ አፈናቀል በሌላ በኩል የአረብ ሊግ ዋና ጸሐፊ አህመድ አቡልጌት ፍልስጤማውያን ከጋዛ ሰርጥ ከዌስት ባንክ መፈናቀል ለአካባቢው ተቀባይነት የሌለው ሲሉ ውድቅ አድርገዋል። በዱባይ በተካሄደው የዓለም መንግስታት ጉባኤ ላይ የዛሬ ትኩረት በጋዛ ላይ ነው፣ እናም ነገ ፍልስጤማውያንን ታሪካዊ ነዋሪዎች ባዶ ለማድረግ በማሰብ ወደ ዌስት ባንክ ትሻገራለች ሲሉ ተደምጠዋል። ይህንን ሀሳብ ለ100 ዓመታት ሲዋጋ ለቆየው የአረቡ ዓለም ተቀባይነት የለውም። አቡልጌት ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ ለማስወጣት በያዙት እቅድ ላይ አስተያየት በመስጠት ንግግሩ በአረቡ ዓለም በስፋት እየተወገዘ ነው ብለዋል። ትራምፕና ፑቲን የዩክሬንና ሩሲያን ጦርነት ለማስቆም ድርድር እንዲጀመር ተስማሙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ ዩክሬን ያለውን ጦርነት ማስቆም የሚያስችል ድርድር በፍጥነት እንዲጀመር ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መነጋገራቸውን ገለጹ። ትራምፕ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ ቡድኖች ተዋቅረው በአስቸኳይ ድርድር እንዲጀምሩ ተስማምተናል። ለዩክሬኑ ፕሬዝዳንት ዜሌንስኪም ደውለን ስለ ውይይቱ እናሳውቃለን። ይህንንም እኔ የማደርገው ነገር ነው ብለዋል። ቭላዲሚር ፑቲንና ትራምፕ ለአንድ ሰዓት ተኩል ያህል በስልክ መነጋገራቸውንና ለመገናኘት መስማማታቸውን አስታውቋል ሲል ሮይተርስ ዘግቧል። ዶናልድ ትራምፕ እንዴት እንደሚያሳኩት ግልጽ ባይሆንም የሩሲያው ዩክሬን ጦርነት በፍጥነት እንደሚያስቆሙም ሲናገሩ መቆየታቸው ይታወቃል። ለዛሬ ያዝንላችሁን መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። መጋቢት 6 ቀን 2017 ዓ.ም በሚሊኒየም አዳራሽ ሊካሄድ የታሰበውን ኑ አምልኳችንን እናድስ በሚል መሪ ቃል የሚደረገውን የአምልኮ ፕሮግራም በማስመልከት መግለጫ ተሰጠ። ብሔራዊ ጥቅሞቻችንን ማስጠበቅ የሁሉም ዜጎች ኃላፊነት በመሆኑ በተለይ ምሁራን የበኩላቸውን እንዲወጡ ጥሪ ቀረበ። ከውጭ በሶሪያ የሚኖሩ ክርስቲያኖች የወደፊት ሕይወታቸው ያሳስባቸዋል ተባለ። ትራምፕና ፑቲን የዩክሬንና ሩሲያን ጦርነት ለማስቆም ድርድር እንዲጀመር ተስማሙ። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማ፣ ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።